ተከትላችሁ መውጣት ነው።
ኪራ፣ እንዳሰብከው አይደለም።
ምንድን ነው ያሰብኩት?
እኔና ዴቭ መሀል ምንም ነገር የለም።
እኔ ምን አገባኝ? ስለ አንቺ የሚያሳስበኝ ነው እንዴ ይመስልሽ?
ሰው እየሰማ ነው። ተቀምጠን እናውራ።
ግንባሯ ላይ ስትታርገን ሰው ያለም አልመሰለም።
ከፍቶኝ እያባበለኝ ብቻ ነበር።
አይ ለማባበሉም ቢሆን እንኳን አንሶላ አመጣልህ ነበር፣ ታዝላት ነበር። በስ
ኪራ ተው በቃ፣ በእናትህ ተረጋጋ።
ስጀመር እኮ እኔ ዝም ብዬ ነው መጨረሻሽን ለማየት ነበር። ይኸው አልቆየሽ።
ይኸውልህ ነገሮችን እንደዚህ በችኮላ አትወስድ።
እንዴ አልገባኝም። ከቤቴ ወዴት ልሂድልህ?
እሱ የኔ ጉዳይ አይደለም። ከፈለግሽን ጦሮጦስ ግቢ።
ችግርህ እኔ ነኝ። እኔ እሄድልሃለሁ።
አይ ኮተትህንም ይዘህልኝ ሂድ።
በጣም ታገስኩ። እሺ እውነቱን ስጣ ግን ወደ እኔ እንዳትመጣ።
ጽናት ወዴት?
ጽናት እውነቱን ባየ ሰዓት ወደ እኔ እንዳትመጣ በማለት ኪራን በጥፊ ብላው ሄዳለች። አሁንስ ደከመኝ በዛ በማለት እያለቀሰች ትገኛለች። ዛሬ ደግሞ ይባስ ብላ ሌላ ስህተትን ሰርታለች። ኪራም አሁን አንዳንድ ነገሮችን እያስታወሰ ይገኛል። ቬሎ ምናምን እያለ እያስታወሰ ነው። ነገር ግን ቤቲ ናት ወይ በማለት ጠይቆ ነበረ። ቤቲን አግብቼ ነበር ወይ እስከ ማለት ነው የደረሰው። ጽናት ግን የቤቲ ስም ሲነሳባት እጅግ ተናዳና ተበሳጭታ ነበረ ካጠገቡ የሄደችው። የሆነ ነገር እንዲነግሩት ይፈልጋል። ነገር ግን ማንም ሊረዳውና ሊያስረዳው የቻለ የለም። እንዲሁም ደግሞ ናሁምን ስራዬ ብሎ ጠይቆት ነበረ። ናሁምም ትን እንዳለው አስመስሎ ካጠገቡ ለመሄድ ሙድን ፈጥሯል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ጽናት ድራማ 141ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ኪራ ሳሎን በተቀመጠበት ሰዓት ጽናት ሄዳ ምግብ ትፈልጋለሁ ወይ ብትለውም አይ አልፈልግም፣ እኔ ምልሽ ጽናት እስኪ ቁጭ በይ በማለት ነበረ ጥያቄውን ያንደረደረባት። ኪራም ለጽናት አንዳንድ ጊዜ የሆኑ ትውስታዎች እየመጡብኝ ነው በማለት ነበረ ለጽናት የነገራት። ጽናትም ሰፍ ብላ በማዳመጥ ምንድን ነበር ያስታወስከው እስኪ ንገረኝ በማለት ጆሮ ሰጥታው እያዳመጠችው ትገኛለች። ኪራም የሆነ ህልም ነገር ይመስለኛል፣ እኔ ሱፍ ለብሼ የሆነ ሴት ደግሞ ቬሎ ለብሳ ስንሞሸር ነው ያየሁት። ጽናትም ፈገግ በማለት እና ማን እንደሆነች አወቅህ ብትለውም አይ አላወቅኩም፣ ፊቷን አላየሁትም፣ ነገር ግን እጅግ ደስተኛ ነበርኩኝ። ያ ደስተኛ የሆንኩበት ደግሞ ልጅቷን በጣም እንደምወዳት እወዳት ነበር ማለት ነው ቢላትም አዎ በጣም ተወዳት ነበረ በማለት እንግዲህ እያስታወሰ ነው በሚል ተስፋ ጽናት ፈገግ በማለት ደስታዋን ትገልጻለች። ኪራም እንደምወዳት እንዴት አወቅሽ ቢላት አይ ሰው የሚሞሸረው ከሚወደው ሰው ጋር ነው ብዬ ነው በማለት ሀሳቡን ታስቀይረዋለች። ሳስበው ግን ቤታ ትመስለኛለች ሲል ኪራ ጽናት በመናደድ በጭራሽ እሷ አይደለችም ስትለው ማለት በማለት ጠይቋት ነበረ። ጽናትም በመናደድ ሀዘን እንጂ ደስታን እሷ አትፈጥርልህም በማለት ነበር ታጠገቡ ተነስታ የሄደችው። በተሰጣት ስም የተነሳ ከዚህ ሰፈርና ከዚህ ሰው መራቅ አለብኝ በማለት ትወስናለች። ኢዱም እንግዲህ ከማን ነው ብትላትም መቼ አጣሽው ከማን ሊሆን ይችላል ብትላትም ያለ ስሜ እኮ ስም ተሰጠኝ በማለት እንግዲህ በሀዘን ላይ ሌላ ቲና የነገረቻት ነገር አሚሯ ውስጥ እየተመላለሰ ሰላም ስላልተሰጣት ከሱ መራቅ አለብኝ በማለት ነው እየወሰነችው። ሌላው ደግሞ ሰኒ ናት። ሰኒ እህቷ ተመልሳ ወደ መጣችበት ልትመለስ ነው። ሰኒ እንግዲህ ብቻዋን ልትቋቋመው ትችላለች ወይ የሚለው ነገር አሳስቧታል። ራኬብም ማለትም የሰኒ እህት ወደ ቅዱስ ጋር በመሄድ እባክህን እህቴን አደራ በማለት አደራ ሰጥተዋለች። አንቺን ከማውቅሽ በፊት እኮ ነው እሷን የማውቃት በማለትም ነበረ እሱ የመለሰላት። ነገር ግን እሷ ለቅሶ እያለቀሰች ነበረ። እያለቀሰች ነው ወይ ቢላትም አረ አይደለም አየር ልቀበል ነው በመስኮት በማለት ነበር የመለሰችላት። ነገር ግን መለያየቷ እጅግ ስለከፋት እያለቀሰችና እንዲሁም ደግሞ ከእህቷ መለየቷ እጅግ አሳስቧት እጅግ በመጨናነቅ ናሁምን እስከ ማምጣት ደርሷል። ናሁምን ምን ሆነ ነው ሲለው እሱ ግን ራሱን እያዘ ለምጠይቅህ ጥያቄ በሙሉ ትክክለኛ መልስ ስጠኝ በማለት ነበረ የጠየቀው። የሆነ እናቴ ስትሞት እንዳገባው ቬሎ ምናምን በቀን ይታየኛል፣ እኔ አግብቻለሁ በማለት ናሁምን ይጠይቀዋል።
ምም አሁን ምን ልንገርህ፣ ጽናት ናት እንዳልልህ ሰራተኛ እንደሆነች ነው የምታውቀው፣ ቤት ናት እንዳልልህ ተሷ ተለያይተሃል፣ እሺ ምን ልበልህ በማለት ለብቻው ያወራል። በቃ ንገረኝ እውነቱን በማለት ነበረ እየጠየቀው። እሱም ቤታን አግብቻት ነበሩ በማለት ሲጠይቅ አይ እሷ እኮ ሽማግሌ አግብታ ሄዳለች በማለት ነበረ የነገር። ጽናትም እንደዚህ አለችኝ፣ እሺ በቃ ማንን ነበር ያገባሁት ናሁማ ንገረኝ ብሎ ሲጠይቀው ኦሆ ኦሆ ብሎ ትን እንዳለው ሆኖ ነበረ ቁጭ ያለው ናሁም ማለት ነው። ጽናትንም በመጥራት ውሃ እንድታመጣለት ያዛታል። ጽናትም ውሃ ይዛ ትመጣለች። ናሁምም በድንጋጤ ደረጃ ላይ ወርዶ ኪራ መጣ አልመጣ እያለ እየጠበቀ ነበረ። በዛ ሰዓት ቲና መታላው ላይ ትጋረድበታለች። የያዘው ውሃ እላዋ ላይ ሲፈስበት እንዴት ነው ውሃ የምታፈስብኝ ብትለውም ምን ችግር አለው ይሄ እኮ ስጠጣ የነበረው ውሃ ነው በማለት ነው የመለሰላት። እሱ እንግዲህ ምን ልመልስ በሚል ነው። ነገር ግን አንዳንድ ነገሮችን እንዲህ ነበር እንዲህ ነበር እንዲሁም ደግሞ የመርሳት ችግር እንዳጋጠመው አንዳንድ ነገሮችን ለኪራ ቢነግሩት ምናልባትም አምኖ ሊቀበል ይችላል የሚል ሀሳብ ነው ያለኝ። ኪራም ከላይ ከመኝታ ቤት ወደ ታች በሚወርድበት ሰዓት ቲናን ነበረ ደረጃ ላይ ያገኛት። እንዴ ዛሬ ሁላችሁም ታማችኋል እንዴ ብላ ብትጠይቀውም ኪራ ግን እሺ ዞር በይልኝ በማለት ሊወርድ ሲል ኪራም ቲናን ስለ ጽናት የምታውቂው ነገር አለ ወይ በማለት ጠይቋት ነበረ። ቲናም ከአደጋው በፊት ነው ወይንስ በኋላ ነው በማለት ነበረ የጠየቀችው። ማለት ቢላትም ገጠር ሄዳ ተመጣች ነው ወይንስ በፊት እያለች እንግዲህ ስታስመርጠው ጽናት በመድረስ ቲና ምን እያደረግሽ ነው በማለት ታቋርጣታለች። ኪያም ኢዱን እስኪ ንገሪኝ እንዴት ነበረ ባለፈው እኮ ተደነጋገረና ሳትነግሪ ቀረ በማለት ስለ ኪራና ስለ እሷ ፍቅር ጠይቃት ነበረ። እሷም ያለውን ነገር በሙሉ ነግራታለች። እንዴት ያዘሽ ምኑ ማረከሽ ብትላትም ለሚስቱ ያለው ክብርና አክብሮት ነው በማለት ነበረ የነገረቻት። ብትወጊለትም ያን ጊዜ ፍቅሩ ነበር ወይ ብትላትም አይ የሆነ ስሜት ነበረ ሙሉ በሙሉ ባላምንበትም በማለት ነግራታለች። ኪያም እና አሁን እንዴት ነው ብትላትም አይ በፊት ካደጋው በፊት እወደው ነበር፣ ካደጋው በኋላ ደግሞ ተገላብጦሽ ሲሆን አሁን እያስጠላኝ መጣ በማለት ነበረ የነገረቻት። አሁን ላይ ግን ምንም ነገር የለም ቆርጦልኛል ስትላት አይ ደስ ብሎኛል እንደዚህ ስለሆነ በማለት ነበረ እየተናገረችው። ኪዶም እኔም ለቁልቢ ስለታለብኝ በማለት እቅፍ አድርጋት ቲናም አፏ አይቋጥርምና እንግዲህ ኪራ መድኃኒቱን አልወስድም ስላለ ጽናት ምግቡ ላይ እያደረገች ነበረ የምትሰጠው። አሁን ላይ ግን ይህንን በመስማቱ ኪራ የምን መድኃኒት ነው የምትሰጠኝ በማለት ተናዶ ጽናት ያለችበትን እየተከታተለ ነበረ። ዴቭም እስቲ ምሳ ልጋብዝሽ ውጭ እንውጣ በማለት ጽናትን ወደ ውጭ ይዟት ወጥቶ ነበረ። እዛም በነበሩበት ሰዓት በቃ ተረጋጊ፣ አይዞሽ፣ ጠንካራ ሁኚ እያለ ቢነግራትም ጽናት ግን በጣም አሁንስ ድክም ብሎኛል፣ ሁሉንም ነገር ሞከርኩኝ፣ አሁን ግን አልቻልኩም። በቃ አሁን ደግሞ መድኃኒቱን ምግብ ላይ እያረኩ እንደምሰጠው አወቀ። ያስታወሰኝ መስሎ የነበረ ነገር ግን የዛችን የከይሲ ቤት ስም ሲጠራ እጅግ ነበር የተናደድኩትና ያዘንኩት በማለት ተናግራለች። ዴቭም ጋሽም እኮ ለቅሶ ልምጣ ብለው ነበረ ብለው ቢነግሯትም ጽናት ግን እኔን ያላስታወሰ እንዴት እሱን ደግሞ ማን ሊለው ነው በማለት ነበረ። በጣም ይከብዳል በሚያፈቅሩት መረሳት ብላ እንባዋ ችክ ሲል እንዴ ልታለቅሽ ነው እንዲህ በማለት ወንበሩን ጠጋ አድርጎ አይን አይኗን እያየ ተረጋጊ እያለ ሲመክራት ኪራ ይመጣል። ኪራም ምንድን ነው የምትሰሩት በማለት ይጠይቃል። ጽናትም በድንጋጤ ኪራ እንዳሰብከው አይደለም፣ እኔና ዴቭ ምንም ነገር የለንም በማለት ስትነግረው ምንም ኖረሽ ምን አይመለከተኝም፣ አሁን ሁለታችሁም ከቤቴ ትወጣላችሁ ሲላት ከየት ነው ከቤቴ ለምንድን ነው የምወጣው ብላ ብትጠይቀውም እኔ ሄዳለሁ፣ ጽናት ግን እዛው ትቀመጥ ታስፈልግሃለች ቢለውም ሁለታችሁም አታስፈልጉኝም ጀሌህንም ይዘህልኝ ማለት ኪራ ሲናገር በጥፊ ብለው ነበረ። እውነቱ ሲገባህ ግን ወደ እኔ እንዳትመጣ በማለት እጅግ ተናዳና ተበሳጭታ ዴቭንም አንተም እንዳትከተለኝ አዳም ዘር በሙሉ ነው ያስጠላኝ በማለት ነበር እያለቀሰች ወጣችው። በወጣችም ሰዓት ቅዱስ አግኝቷት ነበረ። እንዴ ይቺ ጽናት አይደለች እንዴ የምታለቅስና የምትመጣው በማለት መኪና ውስጥ አስገብቷት ነበረ። ምን ሆነሽ ነው ነይ እስኪ ንገሪኝ ቢላትም እሷ ግን በቃ አሁን ላይ ምርር ብሎኛል፣ ሰልችቶኛል፣ ደክሞኛል በማለት ትነግረዋለች። ቅዱስም በቃ እሺ ማልቀስ ትፈልጊያለሽ ቢላት አዎ ካላስቸገርኩ ከመኪና እንዲወርድላትም ትጠይቀዋለች። እሱም ከመኪና ነበረ የወረደላት። ጽናትም ስቅስቅ ብላ አልቅሳለች። በጣም ታሳዝናለች። እውነት ለመናገር ይህም ትንሽ ትንሽ ሲያስታውስ ደግሞ ቤቲን ነው የሚያስታውሰው እንጂ ጽናትን በጭራሽ ሊያስታውሳት አልቻለም። ኪራም ናሁም ጋር በመሄድ መድኃኒት እየሰጡኝ ነበረ በማለት ይናገራል። ናሁም ደግሞ እጅግ በጣም ይናደድበታል። እና ምን አልካት? እሷ እኮ ለአንተ ብላ ነው፣ በጣም የሚያስፈልግህ እኮ መድኃኒት ነው ሐኪም ቤት የታዘዘልህን እየሰጠች ያለችው በማለት ይነግረዋል። በዚህ የተነሳ ኪራም እውነት ግን ነው እና እኔ አጥፍቻለሁ ማለት ነው በማለት አዎ አጥፍተሃል ይለዋል። ወደ ቤትም በሄደ ሰዓት ቲና ሰክራ እህህ እያለች ነበረ የጠበቀችው፣ እያንጎራጎረች ማለት ነው። የሰው ባል መኪና ገዝቶ ምን ገዝቶ ሚስቱን ያስደስታል፣ አንተ ግን ጽናትን ታስከፋታለህ በማለት ነበረ የተናገረችው በሰከረ ልቧ። ኪራም ምንድነው የምታወሪው? ማን ነው ባለሚስቱ ባለባሉ እያለ ነበረ የጠየቃ። ቲና ያው ወሬ ስለማትደብቅ ቀስ በቀስ ትነግረዋለች ብዬ ተስፋ አድርጋለሁ፣ በእኔ በኩል ማለት ነው። ምክንያቱም ደግሞ ብትነግረው ምናልባት የማስታወስ እድሉ ይጨምራል፣ የማስታወስ ብቃቱ ይጨምራል። በዛ መሀልም እንግዲህ ለጽናትም አሪፍ ነው ብዬ አስባለሁኝ። ኪራ እንግዲህ ጽናትን ስለተናገራት ወደ ቤት አልመጣችም። ወደ ቤት ባለመምጣቷም ደግሞ እያሰበና እየተከዘ ይገኛል። ምናልባት አሁን በዚህ ሰዓት ግን ጽናትን አግብተህ ነበረ ቢሉት ምን ሊል ይችላል? ሀሳብ አስተያየታችሁን በ comment አስቀምጡልኝ። እስካሁን አብራችሁ ስለመጣችሁ ስለቆያችሁ እጅግ በጣም አመሰግናለሁ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን።